እግር ባይኖር መሄጃ።
ሐቁ ነቢይ ሰለላሁ ዐለይሂ ወሰለም ክፍል 1። አልሐምዱሊላህ አልሐምዱሊላህ ነሕመዱሁ ዐላ ዐዚሚ ኒዓሚህ ወነሽኩሩሁ ዐላ ጀዚሊ ዐጣኢህ ወዋሲዕ መግፊረቲህ ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ አሕሳ ኩለ ሸይእን ዐደዳ ወአሓጠ ቢኩል ሸይእን ዒልማ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ አርሰለሁ ላሁ ተዓላ ቢልሁዳ ወዲን ልሐቅ ረሕመተን ሊልዓለሚን ወሑጀተን ዐለ ልኸልቂ አጅመዒን ላ ኸይረ ኢላ ደለ ልኡመተ ዐለይህ ወላ ሸረ ኢላ ሐዘረሃ ምንህ ሰለላሁ ወሰለመ ወባረከ ዐለይህ ወዐላ አሊሂ ወአስሓቢሂ ወአትባዒሂ ኢላ የውም ዲን። አማ በዕዱ ያ ዒባደላህ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ ኢንሻአላህ የዚህ ሳምንት ተከታታይ ትምህርታችን እንግዲህ ሐቁ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩ ዐለይሂ ሰላቱ ወሰላም መብቶች ምን ምን ናቸው? እንደው አውቀነዋል? ከኛ የሚጠበቀው ምንድን ነው? እንግዲህ በየጊዜው ትልቁ ቃለ ተውሂድ፣ ትልቁ መፈክራችን፣ ትልቁ የተውሂድ ማዕከል ላኢላሃ ኢለላህ ካለ በኋላ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለምን ያስከትላል። ስለዚህ እኛ እንዴት ነን? የነቢዩን ዐለይሂ ሰላቱ ወሰላም ሐቅን ከመጠበቅ አኳያ እንዴት ነን? ሙቀሲሮች ነን ወይስ በጣም ድንበር አላፊዎች ነን? ጋሊዎች ነን? ምን ላይ ነው የእኛ ሚዛን? ከታላቁ ነቢይ ሰለላሁ ዐለይሂ ወሰለም ሐቅ አንጻር እኛ እንዴት ነን? ከሚያጓድሉት ነን? ከሚቀልዱት ነን? ከሚያላግጡት ወይስ ሱናቸውን አጥብቀው ይዘው በሱናቸው ሐያታቸውን እየመሩ ካሉት ነን ወይ የሚል ምዘና የምናካሂድበት ተከታታይ ትምህርታችን ነው። እንግዲህ ነቢዩ ዐለይሂ ሰላቱ ወሰላም ስም ሲነሳ አልአስማዓ ተተዓጠሩ ቢዚክሪሂም፣ አላሁ አክበር፣ መስሚያዎች በሳቸው መወሳት የሚታወዱበት፣ ወተሽረኢቡ ልአዕናቁ ኢላ ሰማዒ ሲየሪሂም፣ ስለሳቸው ታሪክ ለመስማት አንገቶች የሚመዘዙበት፣ ከይፈ ወኢን ካነ ልከላሙ ዐላ ሰይድ ኑጀባኢ ወኢማም ሹረፋኢ ዐለይሂ ሰላቱ ወሰላም ሰይድ ልአወሊን ወልአኺሪን ሙሐመድ ብኒ ዐብድላህ ሰለዋቱ ረቢ ወሰላሙሁ ዐለይህ። እንግዲህ እሳቸውን ታሪክ በተደጋጋሚ ጊዜ ተምረናል። ዓለም ላይ ቁጥር አንድ ትልቁ ታሪክ የነቢዩ ዐለይሂ ሰላቱ ወሰላም ታሪክ ነው። የእሳቸውን ታሪክ ለመስማት አንገቶች ይመዘዛሉ፣ ጆሮዎች ሁሌም ይናፍቃሉ፣ ልቦች ሁሌም በእሳቸው ታሪክ ይረጥባሉ። አላሁ አክበር። ታላቁ ነቢይ ረሕመተን ሊልዓለሚን የዓለማት እዝነት ናቸው። ለጅኑም፣ ለሰውም፣ ለእንስሳቱም፣ ለጀማዳቱም ግንድ ሳይቀር ይናፍቃቸዋል እሳቸውን። ሚንበራቸው መናፈቃቸውን መቼም ሁላቸውን አንረሳም። ይሄን ነቢይ ነው እንግዲህ አላህ ስብሓነሁ ወተዓላ ለዚህ ፍጥረታት ለጅኑም ለሰውም እዝነት አድርገው የላኳቸው። የዓለማት እዝነት ናቸው ታላቁ ነቢይ። እኛ እንዴት ነን ታዲያ ሐቃቸውን በመጠበቅ? በዚህ ሳምንት ምናልባት ታሪካቸውን አይደለም የምንማረው፣ ታሪካቸውን በተደጋጋሚ ጊዜ ተምረናል። ከዚያ ታሪክ ጀርባ ከኛ የሚጠበቅ ነገር አለ። ያንን ነው ኢንሻአላህ ላስታውሳችሁ የምፈልገውና እስኪ ሁላችንም በደንብ አድርገን ሐቃቸውን ለማወቅ ተገቢ ነው ማለት ነው ኢንሻአላህ። የነቢዩ ዓለይሂ ሰላቱ ወሰላም ሐቅ እንግዲህ አነሃ ልከላም عن أصل الثاني من أصول الإسلام ሁለተኛው የኢስላም ማዕዘን ነው። ዋናው ማዕዘን ላይ ሆኖ ማለት ነው። እንግዲህ እስልምና መሰረቶች የመጀመሪያው ሸሃዳ ነው። በሸሃዳ ውስጥ ደግሞ ሁለተኛው መሰረት ነው። አንደኛው ያው ሸሃደቱ አላህ ኢላሃ ኢላላህ ነው። እዚሁ ሸሃዳ ውስጥ ደግሞ ሁለተኛው አስል ሸሃደቱ አነ ሙሐመድን ረሱሉላህ። ስለዚህ ይሄ ትልቅ አስል ትልቅ መሰረት ነው እስልምና ውስጥ የነቢዩ ዓለይሂ ሰላቱ ወሰላም ጉዳይ ማለት ነው። والتي ينطق بها العباد دائما وأبدا في قولهم أشهد أن لا إله إلا الله وأشهد أن محمدا رسول الله صلى الله عليه وسلم። ይሄ ነው እንግዲህ ትልቅ መሰረት አለው የእሳቸው ጉዳይ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐቅ ለዚህ ነው የሚይዘን ማለት ነው። ፈካነ ሊዛመን ዐላ መን ነጠቀ ቢሃ አን የዕሪፈ ሃዚህ ልሑቁቅ አለቲ አውጀበሃ አላሁ ጀለ ወዐላ ዐላ ዒባዲሂ ሊነቢይህ ሰለላሁ ዐለይሂ ወሰለም ሊየቁሙ ቢዛሊከ ሐቀ ልቅያሚ ኢዕቲቃደን ወቀውለን ወዐመለን። እንግዲህ ወአሽሀዱ አነ ሙሐመደን ረሱሉላህ ስንል አንደኛ በኢዕቲቃዳችን ልንቆም ግድ ይላል። ያ ማለት ልባችን ላይ የነቢዩን ዓለይሂ ሰላቱ ወሰላም መልእክተኝነት ማሰር አለብን። እሱ የመጀመሪያው ትልቁ መሰረት ነው። ወቀውለን በንግግርም ማለት ነው መናገር አለብን። ሸሃዳ እንግዲህ ሸሃዳ ያው ሶስት ነገሮችን ይይዛል ብለናል በኪታቡ ተውሂድ ትምህርታችን ላይ። ሸሃዳ ሲባል ሸሃዳ ለመባል ሶስት ነገሮች እንደ መስፈርት ይወሰዳሉ። አንደኛ በቃል መናገር ነው። ሁለተኛ የተናገርነውን በምላሳችን የተናገርነውን ልባችን ላይ ማሰር ግድ ይላል። በሶስተኛነት ደግሞ በተግባር በዐመል በስራ ተርጉመን ማሳየት ተገቢ ነው። ይህም ከነቢዩ ዓለይሂ ሰላቱ ወሰላም ሐቅ ጋር ተያያዥነት አለው ማለት ነው። ወቀውለን ወዐመለን በስራም ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ሐቅ በስራ መተርጎም አለበት። እንግዲህ የብዙዎቻችን ችግር የሚመነጨው እነዚህን ሶስት ፓራሜትሮች ወይም ሶስት መስፈርቶች አስተሳስሮ ከመሄድ ጋር አስተሳስሮ ከመምራት ጋር የሚመጣ ችግር ነው። ምናልባት በምላሳችን እናገረዋለን፣ ኢዕቲቃዱና ዐመሉ አይገኝም። ወይም ኢዕቲቃዱና ቀውሉ ከተገኘ ምናልባት በዐመል በስራ ላንተረጉመው እንችላለን ማለት ነው። ومما يؤسف له والأسف شديد أن جمعا من المسلمين تغيب عنهم معرفة هذه الحقوق። በጣም በሚያሳዝን መልኩ እንግዲህ በአሁኑ ዘመን ነቢዩ ዓለይሂ ሰላቱ ወሰላም ሐቅ እየተደፈጠጠ ያለበት ሁኔታ ነው ያለው። أو حقائق هذه الحقوق فتراهم على طرفي نقيض بين إفراط وتفريط إما مقصر وإما غال። እንግዲህ ሰዎች የነቢዩን ዓለይሂ ሰላቱ ወሰላም ሐቅ ከመጠበቅ አኳያ ግማሹ ድንበር አልፎ ጌትነት ደረጃ ይሰቀላቸዋል። እንዲሁም ደግሞ ታች ያወረዳቸው ደረጃቸውን ያጎደፈውም ደግሞ በዚያው ልክ አለ። ሙቀሲርም አለ፣ ጋሊም አለ ማለት ነው። ወኪላ ጠረፈይ ቀስድ ልኡሙሪ ዘሚሙን። እነዚህ ሁለት እንግዲህ ጫፍና ጫፍ ላይ ያሉ አመለካከቶች በጣም የሚጠሉ ናቸው ማለት ነው። ፈልዋጅቡ እኛ ላይ የሚፈለገውና ከኛ የሚጠበቀው አቋም መዕሪፈቱ ሐዚሂ ልሑቁቂ የነቢዩን ዓለይሂ ሰላቱ ወሰላም ሐቅን በማወቅ መዕሪፈቱ ሐዚሂ ልሑቁቅ ሊልቅያሚ ቢሃ አተመ ቅያሚን ወአክመለሁ ሙሉ በሙሉ የነቢዩን ዓለይሂ ሰላቱ ወሰላምን ሐቅ በሚገባ በማወቅ ከዚያ በኋላ እንግዲህ ቀጥ ብለን መቆም አለብን ማለት ነው። እሳቸው ባዘዙት ላይ ወዲያ ወዲህ መልመጥመጥ አያስፈልግም። የነቢዩ ዓለይሂ ሰላቱ ወሰላም ሐቅ ምንድን ነው? ከኔ ምን ይጠበቃል? ምን እንዳውቅ ነው የሚጠብቅብኝ ይሄ ዲን ብለን ኢንሻአላህ ራሳችንን የምንፈትሽበት ፕሮግራም እንደሆነ በዚሁ አጋጣሚ ኢንሻአላህ ለሁላችሁም ግልጽ ማድረግ እወዳለሁ ማለት ነው።
እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሐቆች እጅግ በጣም ብዙ ናቸው። በተከታታይ እንግዲህ በፕሮግራሞቻችን እናየዋለን ማለት ነው ኢንሻአላህ። እንግዲህ ሐቃቸውን በተመለከተ መግቢያው ይሄ ነው። ሌላው በዛሬው ፕሮግራማችን የምናየው ነጥብ የነቢዩን ዓለይሂ ሰላቱ ወሰላም የዓለማት እዝነት ስለመሆናቸው እንግዲህ የተወሰኑ ነጥቦችን ጠቆም ላድርግና ኢንሻአላህ ነገ ዋናውና መደበኛው ትምህርታችን ይጀምራል ማለት ነው ኢንሻአላህ። النبي صلى الله عليه وسلم أرسله الله رحمة للعالمين بشيرا ونذيرا። ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ለዓለማት እዝነት አድርጎ ነው የላካቸው። ረሕመተን ሊልዓለሚን ለዓለማት እዝነት፣ በሺረን አብሳሪ አድርጎ፣ ወነዚራ እንዲሁም አስጠንቃቂ አድርጎ ማለት ነው። ሁለቱን ቁልፍ ጉዳዮችን አስይዞ ነው እንግዲህ አላህ ስብሓነሁ ወተዓላ ለዓለማት እዝነት ያደረጋቸው። በሺራን እንግዲህ ብስራት ነጋሪ የሆኑት ሊመን አመነ ቢሂ ወሰደቀሁ። ሶስት ጉዳዮችን ነው እንግዲህ እዚህ ላይ የነቢዩ ዓለይሂ ሰላቱ ወሰላም አብሳሪነት የሚገለጽባቸው። በሺራን ብስራት ነጋሪ የሚሆኑት ሊመን አመነ ቢሂ ወሰደቀሁ በእሳቸው አምኖ እውነተኛ ላላቸው ማለት ነው። ወዓመለ ቢሱነቲሂ እንደዚሁ ወዓሚለ ቢሱነቲሂ እንደዚሁም በሱናቸው ለሰራው ማለት ነው። ሁለተኛው አምኖ መንገዳቸውን ትክክል ነው ብሎ እጅን አጣጥፎ መቀመጥ የነቢዩን ዓለይሂ ሰላቱ ወሰላም ብስራት እንድንታደል አያደርገንም። ስራ እጅግ በጣም ወሳኝ ነው እስልምና ውስጥ። ወዓሚለ ቢሱነቲሂ በሱናቸው የሰራ ማለት ነው። ወአጣዐ አምረሁ ይሄ ሌላው ሶስተኛው ቁልፍ መስፈርት ነው የነቢዩን ብስራት ለማግኘት። ከዚያም እንደዚሁ በትዕዛዛቸው ላይ መርሐባ ያለ ጣዓ ያደረገ የታዘዘ እንግዲህ ይሄ ነቢዩን ዓለይሂ ሰላቱ ወሰላም ብስራት ያገኛል ማለት ነው። ወበሺረን ብስራት ነጋሪ ናቸው። ሊመን አመነ ቢሂ ወሰደቀሁ ወዓሚለ ቢሱነቲሂ ወአጣዐ አምረሁ። ሌላው ወነዚራ እንግዲህ ረሕመተን ሊልዓለሚን በሺረን ወነዚራ አስጠንቃቂስ የሚሆኑት ለማን ነው? ወነዚረን ሊመን ከፈረ ቢሂ በሳቸው ለካደ ማለት ነው። አስጠንቃቂ ናቸው። ወሰደ ወረደ ሱነተሁ ሱናቸውን ለጣለ፣ ለገፋ፣ ላገደ፣ ሱና በሰዎች መካከል እንዳይታወቅ እንቅፋት ለሆነ ሰው። ስንትና ስንት ሰው ነው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ተውሂድ ሰዎች ዘንድ እንዳይደርስ እንቅፋት የሚሆነው። አላህን መፍራት አለብን። ይህ ትልቅ የነቢዩ ዓለይሂ ሰላቱ ወሰላም ዛቻ ሊገስጸው ይገባል ማለት ነው። ወሐደ ዐን ጠሪቀቲሂ ከእሳቸው መንገድ እንዲሁ የታጠፈ ወደ ኋላ የተመለሰ ሁሉ ነቢዩ ዓለይሂ ሰላቱ ወሰላም ማስጠንቀቂያ ሊደርሰው ይገባል ማለት ነው። አንዱ እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ረሕማ ለዓለማት እዝነት የመሆናቸው አንዱ ምልክት ብስራት ነጋሪ ናቸው። ለተከተላቸው፣ ላመነባቸው በሳቸው መልእክተኝነታቸውን እንዲሁም ለታዘዛቸው ማለት ነው። እንዲሁም ማስጠንቃቂ ናቸው። በሳቸው ላይ ለካደ፣ ነብይነታቸውን አልቀበልም ላለ፣ ሱናቸውን እንቅፋት የሆነ ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም መንሃጅ ተግባራዊ እንዳይደረግ ሁሌም እንቅፋት የሆነ ሰው ሊጠነቀቅ ይገባል ማለት ነው። ሌላው ሁለተኛ የነቢዩ ዓለይሂ ሰላቱ ወሰላም እዝነት አርሰለሁ ላሁ ረሕመተን ሊልዓለሚን፣ አሁንም አላህ ለዓለማት እዝነት አድርጎ ልኳቸዋል። ሌላው መገለጫ ምንድን ነው? ሊዩኽሪጀ ናሰ ሚነ ዙሉማት ኢለ ኑር። አላሁ አክበር። ሌላው የነቢዩ ዓለይሂ ሰላቱ ወሰላም የዓለማት እዝነትነት ሰዎችን ከጨለማ፣ ከሽርክ ጨለማ፣ ከቢድዓ አዘቅት ውስጥ፣ ከሽርክ አዘቅት ውስጥ ኢላ ኑር ተውሒድ ወሱና ወልኢስላም፣ ወደ ተውሂድ ብርሃን ሰዎችን ያወጡ ስለሆነ ማለት ነው። ይሄ ትልቁ የነቢዩ ዓለይሂ ሰላቱ ወሰላም እዝነት ነው ለኛ ሐቂቃ። ማንም ሰው እስልምናን በፍላጎቱ አይደለም የሚያገኘው፣ አላህ መርጦ ነው የሰጠን። ይህን ትልቅ ሱና፣ ይህን ትልቅ ብርሃን በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት ነው ለሁላችንም የደረሰን ማለት ነው። ወቀድ ኩና ዐላ ሸፋ ሑፍረትን ሚነ ናር ኪድና አን ነቃዐ ፊሃ ፈነጃና አላሁ ቢሰበቢሂ ሚንሃ። እንግዲህ ቀደም ባለው ነቢዩ ዓለይሂ ሰላቱ ወሰላም በተላኩበት ዘመን ሰዎች እሳት ጉድጓድ ዳር ላይ ነበሩ፣ ሸፋው ላይ ከንፈሩ ላይ ማለት ነው። መጥፊያቸው ቀርቦ ትልቅ የሽርክ አዘቅት ውስጥ ነበሩ። አላህ ግን ሰላም ነጃ ወጣቸው ማለት ነው። ከዚያ ትልቅ የሽርክ ጨለማ ውስጥ አውጥቶ በተውሂድ ብርሃን አንቆጠቆጣቸው። ያ ሁሉ ብርሃን ለእኛም ተርፎ ይሄው ዛሬ አልሐምዱሊላህ አላህ ሰባት ይስጠን፣ ጽናት ይስጠን፣ መጨረሻችንን አላህ ያሳምረው። ይሄው በነቢዩ ዓለይሂ ሰላቱ ወሰላም ኺድማ፣ በሳቸው እዝነት፣ በሳቸው ሰበብ ይሄው አላህ ትክክለኛውን መንገድ ወፍቆናል ማለት ነው። አላህ ሁላችንንም በዚሁ ላይ ያጽናን ማለት ነው ኢንሻአላህ። ይህ እንግዲህ ትልቅ የአላህ ኒዕማ ነው። በተውሂድ ላይ መጽናት፣ በትክክለኛው የሰለፎቻችን መንገድ ላይ መሰለፍ፣ ይሄ ትልቅ የአላህ ኒዕማ ነው። አላህ ስብሓነሁ ወተዓላ በሱረቱ አልዕምራን አንቀጽ 103 ላይ ምን ይላል? ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ይላል። ወዝኩሩ ብሎ ተናገረ፣ አስታውሱ አለ። ኒዕመተላሂ ዐለይኩም፣ በእናንተ ላይ የአላህን ጸጋ አስታውሱ አለ። ኢዝ ኩንቱም አዕዳአን፣ ጠላቶች ነበራችሁ አለ። መዲና ላይ ብንሄድ ታሪክን ብናነብ አውስና ኸዝረጅ በከፍተኛ የሆነ ጦርነት ውስጥ ነበሩ ለዘመናት ማለት ነው። ፈአለፈ በይነ ቁሉቢኩም፣ ከዚያ በኋላ እንግዲህ አላህ ልቦቻቸውን ባንድ አገናኘ ማለት ነው። ልቦቻቸው እንዲዋሃዱ አደረገ። ይሄ ሁሉ ማን ነው? ይሄ ሁሉን ስምምነት ማን ነው ያመጣው? አላህ ነው ያመጣው። የተውሂድ ውጤት ማለት ነው። ፈአስበሕቱም ቢኒዕመቲሂ ኢኽዋና፣ በአላህ ጸጋ ምክንያት ወንድማማቾች ሆናችሁ ተገኛችሁ ሆናችሁ እያለ ነው። ፈአስበሕቱም ሆናችሁ ቢኒዕመቲሂ በጸጋው ኢኽዋና ወኩንቱም ዐላ ሸፋ ሑፍረትን ሚነ ናር፣ የእሳት ጉድጓዶች ከንፈር ላይ ነበራችሁ፣ ጦርነት አፋፍ ላይ ነበራችሁ እያለ ነው። ፈአንቀዘኩም ሚንሃ፣ ከዚያ መጥፎ ተግባር አላህ አዳናችሁ ይላል። እና ይሄ ትልቅ የነቢዩ ዓለይሂ ሰላቱ ወሰላም ረሕማ ነው፣ የእሳቸው እዝነት ነው። አላህ እዝነት አድርጎ ስለላካቸው ማለት ነው። ወዲያው ተልከው ሁለቱን አውስና ኸዝረጅን አስማምተው ትልቅ እስላማዊ ማህበረሰብ ተመሰረተ ማለት ነው። هذا النبي الكريم أرسله الله رحمة للعالمين نورا فرق الله به بين الحق والباطل። አላህ ሐቅና ባጢልን የለየባቸው ናቸው ነቢዩ ዓለይሂ ሰላቱ ወሰላም። በይነ አልገሲ ወሰሚን ወበይነ አልዙልመቲ ወድያእ፣ ብርሃንና ጨለማውን የለዩ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ለዚህ ኡማ ትልቅ ትልቅ የመዳኑ ሰበብ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ቃለ አላሁ ጀለ ወዐላ ያ አህለል ኪታብ ቀድ ጃአኩም ረሱሉና ዩበይኑ ለኩም ከሲራን ሚማ ኩንቱም ትኽፉነ ሚነል ኪታብ ወየዕፉ ዐን ከሲር ቀድ ጃአኩም ሚነላሂ ኑሩን ወኪታቡን ሙቢን ይላል አላህ። የነቢዩን ብቃት የነቢዩን ልዩ quality ያቸውን እየገለጸ ነው አላህ በሱረቱል ማኢዳ አንቀጽ 15 ላይ እናንተ የመጽሐፍቱ ባለቤቶች ሆይ قد جاءكم رسلنا በእርግጥም የእኛ መልእክተኛ መጥቶላችኋል፣ يبين لكم كثيرا مما كنتم تخفون من الكتاب ከመጽሐፉ ብዙውን የምትደብቁትን ሊያብራራላችሁ፣ ويعفو عن كثير ብዙውን ደግሞ ይቅር ሊላችሁ መጥቷል ነቢይ እያለ ነው።
ለነሷራና ይሁዳ አላህ እየነገራቸው ነው። ቀድ ጃአኩም በእርግጥም መጥቷል፣ ሚነላህ ከአላህ ኑሩን ብርሃን መጥቷል። ብርሃን የተባሉት እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም፣ ወኪታቡን ሙቢን ግልጽ መጽሐፍም አብሮ መጥቷል፣ ለእሱ አውርደንለታል ይላል አላህ። ቃለ ልኢማሙ አቡ ጀዕፈር بن جرير الطبري رحمه الله إمام المفسرين عند هؤلاء الآية قال في قوله جل وعز قد جاءكم من الله نور وكتاب مبين። እንግዲህ የሙፈሲሮች ዋና በመባል የሚታወቁት ጠበሪ قد جاءكم من الله نور وكتاب مبين የሚለውን ሲተነትኑ ይሄን የቁርአን አያ قال يعني بالنور محمد صلى الله عليه وسلم الذي أنار الله به الحق وأظهر به الإسلام ومحق به الشرك فهو نور لمن استنار به صلى الله عليه وسلم يبين به الحق። الله أكبر። ምን ይላሉ አቡ ጀዕፈር ኢብኑ ጀሪር አጠበሪ? እዚህ ቁርአኑ ላይ እንግዲህ ኑር በመባል የተገለጸው አሉ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። አለዚ አናረ አላሁ ቢሂል ሐቅ ግልጽን ብርሃንን ግልጽ ያደረገባቸው ማለት ነው። ሐቅን ግልጽ ያደረገባቸው፣ ሐቅ እንዲያበራ ሐቅ እንዲያንጸባርቅ በእሳቸው ምክንያት ያደረገባቸው ነቢይ ናቸው። ወአዝሀረ ብሂ ልኢስላም እስላምን የበላይ ያደረገ፣ ወመሐቀ ብሂ ሽርክ ሽርክን ድባቅ የመቱ ማለት ነው። ፈሁወ ኑሩን ነቢዩ ዓለይሂ ሰላቱ ወሰላም ኑር ናቸው፣ ብርሃን ናቸው። ሊመን እስተናረ ብሂ ሰለላሁ ዓለይሂ ወሰለም ለተጠቀመባቸው ብርሃኑን ላጣጣመ ማለት ነው። ዩበይኑ ብሂ ልሐቅ ሐቅን እያብራሩለት ለተጠቀመ ሰው ትልቅ ብርሃን ናቸው ብለው ኢብኑ ጀሪር ጃሚዑል በያን በተባለው ተፍሲር ኪታባቸው ቅጽ 6 ገጽ 161 ላይ አብራርተዋል ማለት ነው። ማንም መቼም ታሪክን ላስተዋለ ቁርአንን ሐዲስን በሚገባ ለፈተሸ ሰው አልሐያቱ ካነት ظላመን በዕደ በዕሰቲሂ ሊአነ ሃዛ ላ የካዱ የጊቡ ዐን አሐዲን መቼም ከማንም አይደበቅም። ከነቢዩ ዓለይሂ ሰላቱ ወሰላም መላክ በፊት ዓለም ጨለማ ውስጥ ነበረች። እነ ዙልመ ካነ ሙንተሽረን ሊአነ ሃዛ ላ የጅሂሉሁ አሐዱን እንዲሁም ማንም አይስተውም። ዙልም፣ በደል፣ ሽርክ በመላው ዓለም ላይ ተንሰራፍቶ ነበር ማለት ነው ከነቢዩ ዓለይሂ ሰላቱ ወሰላም መላክ በፊት። إن الشرك قد أطنب وضرب يمينة ويسيرة في الأرض ምስራቅ ምዕራብ የለ፣ ሰሜን ደቡብ የለ፣ ሽርክ እንዳለ ዓለምን በክሏት ነበር ማለት ነው። لأن هذا يعقله كل أحد ይሄ ሁሉም ሰው የሚያውቀው ታሪክ ነው፣ ፀሐይ የሞቀው ማለት ነው። فلما بعث الله محمدا صلى الله عليه وسلم جاء معه الحق وزهق الباطل። ከዚያ በኋላ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በመልእክተኝነት ሲላኩ ሐቁ መጣ፣ ተውሂድ ተንሰራፋ፣ ባጢል ድምጥማጡ ጠፋ ማለት ነው። ዘቀጠ፣ ቀለጠ ማለት ነው ሽርክ። ጃአት ማዐሁ ልሐያቱ ወጃአ ማዐሁ ኑሩ ወልሁዳ ጃአ ማዐሁ ልአድሉ ወመሐ ላሁ ብህ ሽርክ። ከዚያ በኋላ እንግዲህ ከነቢዩ መላክ በኋላ ሐያት መጣ፣ ህይወት ሐያተን ጠይባ የተውሒድ ህይወት መጣ ማለት ነው። ከእሳቸው ጋር ኑሩ መጣ፣ ቁርአን ቀጥተኛው መንገድ መጣ፣ ትክክለኛው እስልምና ተዘረጋ ማለት ነው። ጃአ መዐሁ ልዓድል ከእሳቸው ጋር ፍትሐዊነቱም ተገኘ። ለዘመናት ሴቱ፣ ወንዱ፣ ባሪያው ተጨቁሮ ነበር የሚኖረው። ከዚያ በኋላ እንግዲህ ሁሉም ሰው ፍትህን ተጎናጸፈ ማለት ነው። ወመሐ ላሁ ብህ ሽርክ በእሳቸው ምክንያት እንግዲህ በእሳቸው ሰበብ እሳቸውን ሰበብ አድርጎ አላህ ሽርክን እንዲታበስና እንዲጠፋ አደረገ ማለት ነው። በአጠቃላይ እንግዲህ ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄን ያክል ለእኛ ትልቅ አይነታችን ትልቅ ረሕመታችን መሆናቸውን መገንዘብ ተገቢ ነው ማለት ነው። አላህ ስብሓነሁ ወተዓላ እሳቸውን ሰበብ አድርጎ ትክክለኛውን መንገድ እንድንይዝ ሆነናል ማለት ነው። ስለዚህ ሐቃቸው ምንድን ነው?
ሐቅ አላቸው። እያንዳንዱ ሰው ሊያውቀው፣ ሊገነዘበው፣ ሊያስተምረው፣ ሁሌም ሊጓዝበት የሚገባ ኢንሻአላህ በተከታታይ ይዤ እቀርባለሁ ማለት ነው። የዛሬው ትምህርታችን እንግዲህ ይሄን ይመስላል። ለመግቢያ ያክል ነው። የነቢዩን ዓለይሂ ሰላቱ ወሰላም ሐቆች እንግዲህ በተከታታይ አውቀን የምንሰራባቸው ወደ ተግባር የምንለውጣቸው አላህ ያድርገን። ይሄን ሐቅ እንግዲህ ለእህት ወንድሞቻችን ማሳወቅ ማስተማር ግድ ይለናል፣ ግድ ይለናል ማለት ነው ኢንሻአላህ። ስለዚህ ሁላችሁም ይሄን ለማስተማር ለማሳወቅ ዝግጁ እንድትሆኑ አደራላለሁ። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ሐቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ክፍል 2። የነቢዩ ሰለላሁ ዐለይሂ ወሰለም ሐቅ ክፍል 2። አልሐምዱሊላህ أنار الطريق للسائرين وجعل من عباده هداة مهتدين لا ضالين ولا مضلين. أحمده حمد الشاكرين وأستغفره استغفار المذنبين. وأشهد أن لا إله إلا الله وحده لا شريك له رب العالمين وإله الأولين والآخرين، وأشهد أن محمدا عبده ورسوله إمام المرسلين وخاتم النبيين وسيد ولد آدم أجمعين، صلى الله وسلم وبارك عليه وعلى آله وصحبه أجمعين والتابعين لهم بإحسان إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ የነቢዩ ዓለይሂ ሰላቱ ወሰላም ሐቅ የተሰኘውን ፕሮግራማችንን ይዤ ቀርቤያለሁኝ ማለት ነው። እንግዲህ በትናንት መግቢያችን ላይ የነቢዩን ዓለይሂ ሰላቱ ወሰላም ሐቅን ማወቅ ሚን አሀም ሸይ፣ እጅግ በጣም ከሚያሳስቡ፣ ሁሉም ሰው በደንብ ሊረዳው የሚገባ ጉዳይ እንደሆነ አስታውሻለሁ። ዛሬ ኢንሻአላህ እንግዲህ መጀመሪያው ፕሮግራማችን ነው የምናየው። አልሐቁ ልአወል፣ የመጀመሪያው ሐቅ ምንድን ነው? እስኪ ሁላችንም እንገምት። ምን ይመስለን ይሆን? የነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያውና ቁልፉ ሐቃቸው በእኛ ላይ አልኢማኑ ቢነቢይ ሰለላሁ ዐለይሂ ወሰለም። ሁላችንም ግድ የሚሆንብን ጉዳይ ነው ይሄ። የእሳቸውን ነቢይነት ማመን፣ በነቢዩ ዓለይሂ ሰላቱ ወሰላም ነቢይነት ላይ ጥርጣሬ ያለው ሰው ከእስልምና ይወጣል። በመሆኑም የመጀመሪያው ቁልፉ ጉዳይ ሸሃዳችንም የተሟላ ይሆን ዘንድ በነቢዩ ዓለይሂ ሰላቱ ወሰላም መልእክተኝነት ላይ ምንም አይነት ጥርጣሬ ሊኖረን አይገባም ማለት ነው። እንግዲህ አልመጥለቡ ልአወል፣ ከመጀመሪያ እንግዲህ የሚፈለገው ነጥብና ጉዳይ መዕና ልኢማን ቢነቢይ ሰለላሁ ዐለይሂ ወሰለም። ታዲያ ብዙ ሰው እንግዲህ ያው ያምናል፣ የነቢዩን ዓለይሂ ሰላቱ ወሰላምን መልእክተኝነት ነቢይነት ያምናል። ግን ምን ማለት ነው በነቢዩ ዓለይሂ ሰላቱ ወሰላም ነቢይነት ማመን ሲባል ምንድን ነው? እስኪ ምን እናውቃለን እንደ ሙስሊም ሐቂቃ ምን ቋጥረናል ውስጣችን? በነቢዩ ዓለይሂ ሰላቱ ወሰላም መልእክተኝነት ዙሪያ ላይ ልባችን ውስጥ ምን ቅሪት አለን? ምንድን ነው የሚነግረን ልባችን? በቃ መልእክተኛ ናቸው፣ ነቢይ ናቸው፣ አለቀ። فمعنى الإيمان به قال بعض أهل العلم مبينا معنى الإيمان بالرسول صلى الله عليه وسلم። እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም መልእክተኝነት ማመን ሲባል ሶስት ጉዳዮችን ነው የሚቋጥረው። ሶስት ጉዳዮችን ማለት ነው። እንደ ሸይኹል ኢስላም ኢብኑ ተይሚያህ አረዳድ ማለት ነው። اقتضاء صراط المستقيم في مخالفة أصحاب الجحيم በተባለው ኪታባቸው ቅጽ 1 ገጽ 259 ላይ በግልጽ አስቀምጠውታል። እንደዚሁም በዳኢዑል ፈዋኢድ የተባለው የኢብን አልቀይም ኪታብ ላይ ቅጽ 2 ገጽ 40 ላይ መመልከት ይቻላል ማለት ነው። ስለዚህ معنى الإيمان بالرسول صلى الله عليه وسلم أنه تصديقه አንድ እውነት ብሎ መቀበል ማለት ነው። ውስጣችን የጎመን ዘር ፍሬ ያክል እንኳን የነቢዩን ዓለይሂ ሰላቱ ወሰላም ነቢይነትን የሚጠራጠር መሆን የለበትም። ወጠዓቱሁ ያዘዙንንም መፈጸም አለብን፣ ከከለከሉን መራቅ አለብን። ይህ ሁለተኛው ነው። ሶስተኛው ወቲባዑ ሸሪዓቲሂ። አዎ ዝም ብሎ በደመነፍስ አይደለም የምንጓዘው። ሸሪዓቸውን እሳቸው የደነገጓትን ያስቀመጧትን ትክክለኛዋን ሲራጠል ሙስተቂምን የሰለፎቻችንን መንገድ ተከትለን መሄድ አለብን። ይሄ ነው መዕነ ልኢማን ቢረሱሊ ሰለላሁ ዐለይሂ ወሰለም፣ የነቢዩን ሰለላሁ ዐለይሂ ወሰለም ነቢይነትና መልእክተኝነት አንድ ሰው አምኗል ተቀብሏል የሚባለው እነዚህን ሶስት ጉዳዮች ሲያሟላ ነው ማለት ነው። በተለይ በተለይ ተስዲቁ ትልቅ ዋጋ አለው። እሱ መሰረትም ስለሆነ ማለት ነው። ምን ይላሉ የእውቀት ባለቤቶች ማለት ነው? ተስዲቅን የገለጹበት የራሳቸው የሆነ አካሄድ አላቸው ማለት ነው። ወሊሃዛ ቃለ አህሉል ዒልሚ፣ የእውቀት ባለቤቶች ምን ይላሉ? ተስዲቁሁ ሰለላሁ ዐለይሂ ወሰለም የልዘሙ ሚንሁ አምራኒ፣ ሁለት ጉዳዮች ይፈለግብናል ተስዲቅ እንዲኖረን ማለት ነው። በነቢዩ ዐለይሂ ሰላቱ ወሰላም ነብይነት የምንመሰክር ከሆነ፣ የምናረጋግጥ ከሆነ፣ ሲድቅ ካለን ትክክለኛ እምነት ማለት ነው። እውነት የምንለው ሁለት ነገሮች ሲገኙ ነው። አልአምሩ ልአወል ኢትባቱ ንቡወቲሂ ሰለላሁ ዐለይሂ ወሰለም፣ የመጀመሪያው ነብይነታቸውን ማጽደቅ ነው። ወሲድቂሂ አሁንም እውነት ማለት ነው። ፊማ በለገሁ ዐን ረቢሂ ሰለላሁ ዐለይሂ ወሰለም፣ ከአላህ ያስተላለፉትን እውነት ማለት አለብን። በመልአኩ ጅብሪል አማካኝነት ወርዷል ቁርአን፣ በሳቸው አማካኝነት ደግሞ ለእኛ ደርሶናል። ስለዚህ በሳቸው በኩል የመጣውን ከአላህ የመጣውን መልእክት ወሕይ መቀበል አለብን። ወአነ ዛሊከ ሙኽተሱን ቢሂ ሰለላሁ ዐለይሂ ወሰለም፣ በዚህም የተለዩ ናቸው እሳቸው። ይህንን ማመን የመጀመሪያው የተስዲቅ አምር ነው ወይም አንዱ ሸርጥ ነው ማለት ነው። ሌላው ተስዲቁሁ ፊማ ጃአ ቢሂ ሰለላሁ ዐለይሂ ወሰለም፣ ሌላው ነቢዩ ዐለይሂ ሰላቱ ወሰላም የመጡበትን ያመጡበትን መንገድ መቀበል ተገቢ ነው። ይህንን እውነት ማለት እና አቡበክር ሲዲቅ እኮ ሲዲቅ የሚል ስያሜ የተሰጣቸው እንዲሁ ዝም ብሎ አይደለም። ነቢዩ ዐለይሂ ሰላቱ ወሰላም የሚነግሯቸውን ሙሉ በሙሉ ያለምንም ጥርጣሬ ስለተቀበሉና ስላጸደቁ ነው። ለይለተል ኢስራእን ቁረይሾች ሲክዷቸው እሳቸው ሙሐመድ ከዚህም ሌላ ቢነግረኝ ሰለላሁ ዐለይሂ ወሰለም አምነዋለሁ ነው ያሉት። በዚሁ ነው እንግዲህ አቡበክር ሲዲቅ ተብሎ ያንን ትልቅ የማዕረግ ስም ያገኙት ማለት ነው። ወአነሁ ጃአ ቢሂ ሚን ዒንዲላሂ ሰለላሁ ዐለይሂ ሚን ዒንዲላሂ ዐዘ ወጀል ወአነሁ ዋጅቡል ኢትባዕ። ሌላው ተስዲቅ የሚረጋገጥበት ነቢዩ ዐለይሂ ሰላቱ ወሰላም ያመጡት ሁሉም ነገር ከአላህ መሆኑን ማወቅ አለብን። ይህም ቁርአናዊ ማረጋገጫ ስላለው ማለት ነው። እነዚህን ሁለት አምሮች ወይም ሁለት ጉዳዮች እንግዲህ ጠቅለል ስናረጋቸው ፈየጂቡ ተስዲቁ ነቢይ ሰለላሁ ዐለይሂ ወሰለም ፊ ጀሚዕ ማ አክበረ ቢሂ ዐኒላህ፣ ከአላህ ሱብሓነሁ ወተዓላ በመያዝ ለእኛ የነገሩንን በሙሉ አምኖ መቀበል ግድ ይላል ማለት ነው። ይሄ ሁሉ እንግዲህ ኢማን ነው። በነቢዩ ዓለይሂ ሰላቱ ወሰላም ማመን ማለት የሚያካትታቸው ቁልፍ ጉዳዮች ናቸው ማለት ነው። ለምሳሌ ዐን ኡሙሪ ልሙገየባት፣ ገይብ ጉዳዮች አሉ፣ ሩቅ ሚስጥሮች። ለምሳሌ ዐኒል ጀነቲ ወናር፣ عن الوعد والوعيد، عن عذاب القبر ونعيمه، إلى كل ما أخبر به عن الله عز وجل في الأمور كلها። ስለ ጀነት፣ ስለ እሳት፣ ስለ የቀብር ቅጣት፣ የውመል ቂያማ ስለሚቆመው ጉዳይ፣ ስለ ሒሳብ፣ ስለ ሚዛን፣ ስለ በርዘኽ ሀያት፣ ስለ ጀነት ብዙ ነገር ነግረውናል። እነዚያን በሙሉ ያለምንም ጥርጣሬ መቀበል ተገቢ ነው ማለት ነው። ይሄን ሳናደርግ፣ ይሄን ሳናሟላ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነኝ ማለት አይሰራም። እንግዲህ አንዱ ሐቃቸው ይሄ ነው። ይህንን ማመን ተገቢ ነው። ከዚህ የመጀመሪያው እንግዲህ ይሄ ነው መሰረቱ። የነቢዩን ዓለይሂ ሰላቱ ወሰላም ሐቅ ውስጣችን ለመገንባት ከፈለግን በዚህ መሰረት ላይ ነው የምንገነባው። ኢማኑ መገኘት አለበት። ለምን? አላህ ስብሓነሁ ወተዓላ ማረጋገጫ ሰጥቷቸዋል። ከአላህ ዘንድ ነው ብለው በወሕይም በቁርአንም በሐዲስም በተለያዩ ገለጻዎቻቸው ለእኛ ያደረሱን ከአላህ መሆኑን አላህ ምስክርነት ሰጥቷል ማለት ነው። በሱረቱ ነጅም አንቀጽ 3 እስከ 4 ድረስ ወማ የንጢቁ ዐኒል ሀዋ፣ ልብ ወለዱን አይናገርም አለ አላህ። እንዲሁ ዝም ብሎ የመጣለትን ተረት ተረት አፈ ታሪክ አይናገርም ሙሐመድ አለ። እንግዳሳ إن هو إلا وحي يوحى፣ በራእይ የተገለጸለት ወህይ ቢሆን እንጂ ያ የሚናገረው ነገር ተረት ተረት አይደለም ይላል አላህ። በመሆኑም ይሄ ተስዲቅ ትልቅ ዋጋ አለው ማለት ነው። ቁርአን ሐዲስ ላይ የተገለጹ ወሳኝ ርዕሰ ጉዳዮችን እኮ ለአንዳንድ አባቶቻችን ስንነግራቸው ሐዲስን አይቀበሉም። ኧረ ይሄ ነጭ ኪታብ ይልሻል፣ ኧረ ይሄ ወሃብያ ኪታብ ይላል። ይሄ እኮ ትልቅ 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 አደጋ ላይ ነው ያሉት ቤተሰቦቻችን። ማስተማር ተገቢ ነው። አላህን መፍራት አለበት። በተለይ በተለይ በተውሂድ ጉዳይ ላይ ጥርት ያለውን የነቢዩን ዓለይሂ ሰላቱ ወሰላም አቋም መያዝ ተገቢና አማራጭ የሌለው ጉዳይ ነው። እንግዲህ አጠር ባለመልኩ አልኢማኑ ቢነቢይ ሰለላሁ ዐለይሂ ወሰለም እነዚህን ጉዳዮች ይይዛል ማለት ነው። ሌላው አልመጥለቡ ታኒ ፊ ነዋቂድ ልኢማን ቢነቢይ ሰለላሁ ዐለይሂ ወሰለም። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያው ሐቅ በእሳቸው ነቢይነት እሳቸውን መልእክተኝነት ማመን ነው። ይህን የሚያበላሹ ተግባራቶች አሉ፣ ነዋቂዶች፣ አፍራሽ ተግባራት። ነዋቂዱ ልኢማን ቢሂ ሰለላሁ ዐለይሂ ወሰለም ተንቀሲሙ ኢላ ቂስመይን፣ በሁለት ጉዳይ ነው እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም ማመንን የሚያበላሹ። የምናምነው ግን ልብ ማለት ያለብን ወይ በጌትነት ወይ ሌላ ስልጣን ኑሯቸው አይደለም፣ በመልእክተኝነታቸው ለዓለማት እዝነት መሆናቸውን ትልቅ ስብዕና ያላቸው የአላህ መልእክተኛ ባሪያውና ነብይ መሆናቸውን ማመን ነው። በነቢዩ ሰለላሁ ዐለይሂ ወሰለም ማመን ሲባል ማለት ነው። ሌላ ነገር ውስጣችን እንዳይመጣ ጥንቃቄ ያስፈልጋል ማለት ነው። እና ነዋቂድ አለው፣ የሚያበላሸው ጉዳይ አለ ማለት ነው። ብዙ ሰው የሚበላሽበት። ይህን እንግዲህ ዑለሞች በሁለት መልኩ ከፍለውታል። አንደኛው ነዋቂድ القسم الأول الطعن في شخصه صلى الله عليه وسلم። እንግዲህ ይሄ በስብዕናቸው ላይ ጦዕን ማድረግ፣ ማፌዝ፣ ነቢዩን ማነወር፣ የተለያዩ አጀንዳዎቻቸውን ታሪካቸውን ሊሆን ይችላል፣ ሐዲሳቸውን ሊሆን ይችላል። ጦዕን ማድረግ በተለይ ሸኽስያቸው ላይ፣ ስብዕናቸው ላይ፣ ሰውነታቸው ላይ፣ በዘሮቻቸው ሊሆን ይችላል፣ በልጆቻቸው ሊሆን ይችላል፣ በሚስቶቻቸው ሊሆን ይችላል። ዞሮ ዞሮ ጦዕን ማድረግ ይሄ መጀመሪያው ናቂድ ነው። ሌላው ሁለተኛው والقسم الثاني الطعن فيما أخبر به صلى الله عليه وسلم من دين الله جل وعز إما بإنكار أو بانتقاص። ሌላው ሁለተኛው ጦዕን ወይም ትቸታ በተናገሩት በሐዲስ በቁርአን ለእኛ ባስተላለፉት ርዕሰ ጉዳይ ላይ ጦዕን ማድረግ፣ ማፌዝ፣ ማላገጥ። ያ ማላገጥ እንግዲህ በተለያየ ምክንያት ሊገለጥ ይችላል። በተለያየ መገለጫ ኢንካር በማድረግ በመተው፣ በመቃወም ሊሆን ይችላል፣ ወይም بانتقاص በማጓደል ሊሆን ይችላል። የነቢዩን ሱና በማጓደል፣ ሐዲሶቻቸውን በማጣመም፣ መልእክታቸውን በማፋለስ ሊሆን ይችላል። الله أكبر። ነቢዩ ያሉትን ጠምዝዞ ሰለላሁ ዐለይሂ ወሰለም እሳቸው ያላወሩትን ውሸት ወይ ለጊዜያዊ ጥቅሙ ወይም ሰዎችን ለማጥመም የሚጠቀም ሰው በነቢዩ ላይ ትልቅ ክህደት ፈጽሟል ማለት ነው። በሐዲሳቸውም ገልጸውታልና ማለት ነው። እንግዲህ እነዚህ ሁለት ናቂዶችን ኢንሻአላህ በዝርዝር አይተን እንግዲህ የዛሬው ፕሮግራማችን ይጠናቀቃል ማለት ነው። ፈአማ አልቅስሙ አልአወል፣ የመጀመሪያው ክፍል እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም ማመንን የሚያወድም ተግባር وهو الطعن في شخص رسول الله صلى الله عليه وسلم، فيدخل في هذا من نسب إليه شيئا مما يتنافى مع اصطفاء الله صلى الله عليه وسلم للرسول صلى الله عليه وسلم في تبليغ دينه وشريعاته إلى الخلق። የመጀመሪያው ጣዕን እንግዲህ በሸኽሳቸው ላይ ባስተላለፉት ጉዳይ ላይ ማለት ነው። መነሰበ ያስጠጋ ኢለይሂ ወደ እርሳቸው ሸይአ አንዳች ነገርም ማለት ነው፣ የሌለ ጉዳዩን ሚማ የተናፋ መዓ እስጠፋኢላሂ ሰለላሁ ዐለይሂ ወሰለም مع اصطفاء الله عز وجل للرسول صلى الله عليه وسلم في تبليغ دينه وشريعته إلى الخلق ባስተላለፉት ትምህርት ላይ፣ በተውሂዳቸው ላይ፣ በሱናቸው ላይ ከእሳቸው ጋር ተቃራኒ የሆነ የማይገናኝ ነገርን የሚለጥፍ ይሄ ትልቅ ኪሳራ ውስጥ ነው ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ያልሆነን ያስጠጋ ብዙ የውሸት ሐዲሶች አሉ እንግዲህ ከነቢዩ ነው እየተባለ የሚቀጠፍባቸው ማለት ነው። አላህን መፍራት አለብን። እንግዲህ ገና መጀመሪያው ሐቅ ላይ ይሄ ሁሉ ጎደሎ አለ፣ ብዙ ሰው የሚወድቅበት ማለት ነው። ወየልተሒቁ ቢሂ ይሄን በተለይ የመጀመሪያውን ክፍል ብዙ ነጥቦች አብረው ይጋሩታል፣ ወደዚህ ነጥብ ይሳባሉ፣ ይጠጋሉ ማለት ነው። ለምሳሌ ሚን ጡዕኒ ፊ ዒፈቲሂ በዒፋቸው ላይ በጥብቅነታቸው ላይ የሚያላግጥ፣ አው ሲድቂሂ በእውነተኛነታቸው ላይ፣ አው ሰላሒሂ በማበጀታቸው ላይ፣ አው መን ሰበ ነቢይ ሰለላሁ ዐለይሂ ወሰለም ወይም ነቢዩን የሚሳደብ። አላሁ አክበር፣ አላህ ይጠብቀን ወላሂ። አው አልሐቀ ቢሂ ነቅሰን ፊ ነፍሲሂ አው ነሰቢህ በእሳቸው ላይ በስብዕናቸው ላይ ወይ በዘሮቻቸው ላይ ጎደሎን የሚያስጠጋ ማለት ነው። እና አኢሻን የሚሳደብ ሺዓዎች ለምሳሌ ይሳደባሉ። አላሁ አክበር፣ ቃተለሁም አላህ፣ አላህ ያጥፋቸውና ማለት ነው። አው ፊ ኸስለትን ሚን ኺሳሊሂ ወይም ከሳቸው የተለያዩ ባህሪያቶች መገለጫዎች አላቸው፣ ብዙ ሱና ነው ያላቸው። ከነዚያ ሱና ውስጥ አንዱን ራሱ የተቃወመ አው ዐረض ቢሂ ወይ ያገለለ ዐለይሂ ሰላቱ ወሰላም፣ ኩሉ ዛሊከ ወልዒያዙ ቢላህ ኩፍሩን ቢላሂ ዐዘ ወጀል። እነዚህ ሁሉ ተግባራት በአላህ ላይ መካድ ነው። በነቢዩ ላይ የካደ ሰው ዞሮ ዞሮ በአላህ ላይ ክዷልና ማለት ነው። ሌላው ሁለተኛው በነቢዩ ዓለይሂ ሰላቱ ወሰላም ማመንን የሚያበላሽብን ተግባር ወሁወ ጠዕኑ ፊማ አኽበረ ቢሂ ረሱሉ ሰለላሁ ዐለይሂ ወሰለም፣ እሳቸው በተናገሩት ነገር ላይ የሚያፌዝ ሰው፣ ሱናቸው ላይ የሚቀልድ በጣም ብዙ ጉዳይ እኮ ነው ወላሂ በዘመናችን እያየን ያለ ነው። በተለይ በተለይ ጥመት አንጃዎች አላህን መፍራት አለባችሁ። በተለይ በዚህ በእስቲዋ ዙሪያ ላይ በአላህ ሱብሓነሁ ወተዓላ ሲፋት ላይ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ሲቀርብላቸው የማይቀበሉ ሰዎች አላህን መፍራት አለባቸው። ጦዕንም ያደርጓሉ። ይሄ አይደለም፣ ይሄ የወሃብያ ቅጥፈት ነው፣ ይሄ እነከሌ ውሸት ነው እየተባለ ወላሂ በተዘዋሪ መንገድ ግን የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ይዘው የመጡትን እየካድን መሆኑን ማወቅ ተገቢ ነው። ፈኢነ ሃዛ ሚን ነዋቂድ ልኢማን ቢህ እንዲህ አይነት ጉዳዮች፣ እንዲህ አይነት አመለካከቶች፣ እንዲህ አይነት ፌዞች ነቢዩ ዓለይሂ ሰላቱ ወሰላም ባስተላለፉት መልእክት ላይ የሚያላግጥ ሰው በእሳቸው ላይ ያለው እምነት የሚያፈርስበት ጉዳይ መሆኑን ማወቅ አለብን። ወከማ ቁልና ኢማ አን የኩነ ቢኢንካሪሂ አው ቢንቲቃሲሂ وهذا أمر ظاهر። እንግዲህ ሐቅ ሲቀርብለት የማይቀበል አለ። الرحمن على العرش استوى በሐዲስ ማስረጃ መሰረት ይሄ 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 ነው፣ ሰለፎቻችን ከነቢዩ ዓለይሂ ሰላቱ ወሰላም የተረዱበት ጉዳይ ይሄ ነው፣ ተቀበል ሲባል አሻፈረኝ የሚባል አለ። ይሄ እኮ አንዱ የነቢዩን ዓለይሂ ሰላቱ ወሰላም ነቢይነት መልእክተኝነት ከመካድ ነው የሚቆጠረው። አላህን መፍራት አለብን። በሳቸው ነብይነት ጥርጣሬ እያሳደርን ነው ማለት ነው። እንግዲህ አላህ ደግሞ ወማ የንጢቁ ዐኒል ሀዋ ብሎ መለኮታዊ ማረጋገጫ ሰጥቷቸዋል። አላሁ አክበር። አው ቢንቲቃሲሂ በማጓደልም ስንቶቻችንን የነቢዩን ዓለይሂ ሰላቱ ወሰላም ሱና ምናጓድለው? አንዱን ይዞ አንዱን አንጠልጥሎ እኮ ነን ብዙዎቻችን። ለነፍሳችን ቅርብ የሆነውን ለስሜታችን የሚስማማውን ነገር ነው የምንይዘው ከሳቸው ሱና እንኳን። ለምሳሌ የሒጃብ የኒቃብን የጅልባብን ጉዳይ ብናነሳ ኧረ እኔ ካሁኑ እንዴት ተሸፍኜ ይደርሳለሁ ቀስ ብዬ ካገባው በኋላ ስንቶቻችንን ቀጠሮ የምንሰጠው? ይሄ ማጓደል፣ ይሄ እኮ አንዱ ትክክለኛውን ተውሂድ ለመያዝ ትክክለኛውን ነቢዩን ዓለይሂ ሰላቱ ወሰላም መንገድ ለመያዝ ስንቶቻችንን ቀጠሮ የምንሰጠው? ቆይ ቀስ ብዬ ኢንሻአላህ ነገ ተወብታለሁ፣ እደርስበታለሁ፣ ነገ ከነገ ወዲያ ቀራለሁ። አላሁ አክበር። ቀጠሮ ቀጠሮ ቀጠሮ። ይህ እኮ አንዱ ኢንቲቃስ ነው፣ ማጓደል ነው። እስከ መቼ እንዲህ አይነት ጉዞ? ወላሂ አላህን መፍራት ተገቢ ነው። በአጠቃላይ እንግዲህ የዛሬው ትምህርታችን እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሐቅ እንግዲህ የመጀመሪያው አልኢማኑ ቢነቢይ ሰለላሁ ዐለይሂ ወሰለም ማለት ይሄ ነው። በነቢዩ ዓለይሂ ሰላቱ ወሰላም ነቢይነት መልእክተኝነት ማመን ሲባል እነዚህን ጉዳዮች ይይዛል ማለት ነው። ባጭሩ እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም ማመን ሲባል በመጡበት ይዘው በመጡት ሸሪዓ ማመን፣ እሳቸውን መታዘዝና የእሳቸውን መንገድ ቀጥተኛውን መንገድ ይዞ ቀጥ ብሎ መጓዝን ያካትታል ማለት ነው። እንዲሁም ይህንን የእሳቸውን ነብይነት እንዲሁም መልእክተኝነትን የሚጻረሩ ተግባራቶችም እንደዚሁ እንዳሉ አይተናል። የዛሬው ትምህርታችን እንግዲህ እዚህ ላይ ይበቃናል። በነገው ትምህርታችን ደግሞ አዲለቱል ቁርአን ወሱነቲ ዐላ ውጁብ ልኢማን ቢነቢይ ሰለላሁ ዐለይሂ ወሰለም፣ በነቢዩ ዐለይሂ ሰላቱ ወሰላም ማመን ግድ መሆኑን፣ በነቢይነታቸው በመልእክተኝነታቸው ማመን ግድ መሆኑን ኢንሻአላህ ማስረጃ ይዤላችሁ ቀርባለሁ። እንዲሁ ዝም ብሎ ተረት ተረት አይደለም። ምንድን ነው ማስረጃው? ከቁርአንም ከሐዲስም ኢንሻአላህ ይዤ ቀርባለሁ። በዛሬው የመጀመሪያው ክፍል ግን በነቢዩ ዓለይሂ ሰላቱ ወሰላም ነቢይነት መልእክተኝነት ማመን ሲባል ምንድን ነው የሚለውን ኢንሻአላህ ተምረናል ማለት ነው። ደጋግመን እናዳምጠው፣ ለእህት ወንድሞቻችን share እናድርገው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።